ሜሉ ጉዷን ያሰማች።
ድንብላል እንዴት እንደራበኝ! እስቲ ቶሎ የሚደርስ ነገር ስሪ።
ወይኔ ራሱ በጣም ነው የራበኝ።
እሺ አሁኑኑ ሰርቼ አመጣለሁ።
አልሽ አሁን የት ነው ያሉት?
ጠዋት የሄድንበት ሐኪም ቤት ነው ያሉት።
ኧረ እባክሽ ተረጋጊ። አንቺ ልጅ ደህና ናቸው አልኩሽ እኮ።
ወይኔ ጉዴ፣ ወይኔ ጉዴ! አቡዬ አባቴ ድረሱልኝ! ወይኔ ጉዴ! የማይሆን ነገር ተናግሬ ልጅቷን መኪና ውስጥ ልከታት ነው። እንደምን አለ ምላሴን ባሰረው።
ድንብላልሽ አሁን የት ነው ያሉት?
ጠዋት የሄድንበት ሐኪም ቤት ነው ያሉት።
ኧረ እባክሽ ተረጋጊ። አንቺ ልጅ ደህና ናቸው አልኩሽ እኮ።
ወይኔ ጉዴ፣ ወይኔ ጉዴ! አቡዬ አባቴ ድረሱልኝ! ወይኔ ጉዴ! የማይሆን ነገር ተናግሬ ልጅቷን መኪና ውስጥ ልከታት ነው። እንደምን አለ ምላሴን ባሰረው። ወይኔ ጉዴ ፈላ! ወይኔ ጉዴ! እንዴ ይህን ነገር እኮ ጋሼ እንዳትነኩት ብለው ነበር።
እንዴ ፋዘሪ አልወጣም፣ እንደዚሁ በቀልን እኮ።
ትንሽ እንቆይና እንወጣለን። አሴር
ምን ሆነዋል? ደብሮታል እኮ።
እንደው የሆነ ሀሳብ ገብቶኝ ነው።
ምን አይነት ሀሳብ?
ያንዬ ነገር ግራ ግብት ብሎኛል።
ሀና ምን ሆነች? አሁን እኮ ቤተሰቦቿን አግኝታለች።
የማያውቁት ሀገር አይናፍቅም አሉ። እኔስ እሱ አይደለም እንዴ ጨነቀኝ።
እንዴት?
ቤተሰቦቿን ስላገኘች በጣም ደስተኛ ሆናለች።
እና
ነገ ጠዋት ከዚህ ደስታ ስትረጋጋ እኔን ማስታወሷ ይቀራል።
ምን እያሉኝ ነው ፋዘርዬ?
ነገ ጠዋት እኮ ከእኔና ከወላጆቿ ለመምረጥ ልትገደድ ነው ልጄ።
እንዴ ማን ነው የሚያስገድዳት?
አሴር ነገር ይግባህ እንጂ መቼም ለሁለት ተከፍለናት አንኖር።
ፋዘርዬ ሀኒቾ ቤተሰቦቿ ስለተገኙ በጣም ደስተኛ ናት። ያ ማለት ግን ከእርሱ ጋር ታወዳድራለች ማለት አይደለም።
ልጄ እንደዚህ አይነት ፈተና ውስጥ እንድትገባ አልፈልግም በፍጹም።
ምን ማድረግ ይችላሉ ታዲያ? አሁን እኮ እውነቱ ወጥቷል።
በቃ እንደውም ሹልክ ብዬ ወደ ደሴ ብሄድስ?
እንዴ ደሴን ሀና አታውቀውም እንዴ?
ብታውቀውስ ታዲያ?
ፋዘርዬ ሞኝ ኖት እንዴ? እርሶ ሲሄዱ ፍለጋ መምጣቱ ይቀራል።
ታዲያ ምን ላድርግ አሴር? እንደው ግራ ገባኝ እኮ።
ሀና በጣም በሳል ልጅ ናት። ሁሉንም ነገር ታስተካክለዋለች።
ምን አድርጋ ነው የምታስተካክለው?
እርሱን አላውቅም፣ ግን እኔ እየታየኝ ያለው በባዶ ሜዳ እየተጨነቁ መሆኑ ነው።
አሴር
ፋዘርዬ ተመስገን ነው ማለት ያለብን። እስኪ አስቡ፣ ሀኒቾ እንኳን ከ16 ዓመት በኋላ እኮ ነው ቤተሰቦቿን ያገኘችው።
እሱስ ልክ ነህ። ቢጨንቀኝ ነው እኮ።
ወይኔ ፋዘርዬ።
በላውን ተነስተን እንሂድ። ምን አይነት ነኝ ታየኛለህ? እከፍላለሁ ብለህ አይደለም እንዴ ያመጣኸኝ?
እና ልስረቆት እንዴ father?
ኦ ተመስገን።
ኪስዎን አያዩትም ታዲያ?
አይ
አፈር በበላው። አንቺ አንቺ ትርንጎ፣ አቦ አባቴ ድረሱልኝ! ድርቅ አለች እኮ አንቺ ትርንጎ።
ቆይ እሺ ምን ሆነው ነው?
ምን አውቃለሁ ትርንጎዬ፣ እኔ ምን እንደሆኑ አላውቅም።
ድንብላልሽ አሁን የት ነው ያሉት?
ጠዋት የሄድንበት ሐኪም ቤት ነው ያሉት።
ኧረ እባክሽ ተረጋጊ። አንቺ ልጅ ደህና ናቸው አልኩሽ እኮ።
ወይኔ ጉዴ፣ ወይኔ ጉዴ! አቡዬ አባቴ ድረሱልኝ! ወይኔ ጉዴ! የማይሆን ነገር ተናግሬ ልጅቷን መኪና ውስጥ ልከታት ነው። እንደምን አለ ምላሴን ባሰረው። ወይኔ ጉዴ ፈላ! ወይኔ ጉዴ!
እኮ ጋሼ እንዳትነኩት ብለው ነበር።
እንዴ ፋዘሪ አንወጣም? እንደዚሁ በቀልን እኮ።
ትንሽ እንቆይና እንወጣለን። አሴር።
ምን ሆነዋል? ደብሮታል እኮ።
እንደው የሆነ ሀሳብ ገብቶኝ ነው።
ምን አይነት ሀሳብ?
ያንዬ ነገር ግራ ግብት ብሎኛል።
ሀና ምን ሆነች? አሁን እኮ ቤተሰቦቿን አግኝታለች።
የማያውቁት ሀገር አይናፍቅም አሉ። እኔስ እሱ አይደለም እንዴ ጨነቀኝ።
እንዴት?
ቤተሰቦቿን ስላገኘች በጣም ደስተኛ ሆናለች።
እና
ነገ ጠዋት ከዚህ ደስታ ስትረጋጋ እኔን ማስታወሷ ይቀራል።
ምን እያሉኝ ነው ፋዘርዬ?
ነገ ጠዋት እኮ ከእኔና ከወላጆቿ ለመምረጥ ልትገደድ ነው ልጄ።
እንዴ ማን ነው የሚያስገድዳት?
አሴር ነገር ይግባህ እንጂ መቼም ለሁለት ተከፍለናት አንኖር።
ፋዘርዬ ሀኒቾ ቤተሰቦቿ ስለተገኙ በጣም ደስተኛ ናት። ያ ማለት ግን ከእርሱ ጋር ታወዳድራለች ማለት አይደለም።
ነይ በቃ።
የተስፋ መቀነት ናት ዓለም ደጓ።
እማዬ ለ16 ዓመት ፈለግሽኝ አይደል? እማ አሁን እኮ ከጎንሽ ነኝ። ደግሞ እኮ እማ እኔ አባዬ እንዳይከፋው እንጂ ካወቅኩኝ ቆይቻለሁ። እማዬ እባክሽን አሁን ተነሽ፣ አንዴ አናግሪኝ እማ፣ አንዴ ብቻ። እማዬ እባክሽን ተነሽልኝ።
ምሰሶ ነበራት ታላቅ ብላቴና፣ ምሰሶ ነበራት ታላቅ ብላቴና።
እጭ ማረፍም የማይቻልበት ቤት።
ምን ሆኖ ነው ፋዘርዬ?
ምን ትጠይቀኛለህ? የሆነውን እያወቅህ።
የሆነውንማ አይቻለሁ፣ ግን ምን አናድዶት ብዬ ነው።
ይቺ ልጅ መቼ ነው የምታርፈው?
ማን? ሀናን ነው?
ገና በ6 ወይም በ7 ዓመቷ ከቤተሰቦቿ ተለይታ እኔ ላይ ወደቀች። እኔም በቅጡ ሳልንከባከባት በሽታ ላይ ወደቅኩ።
ፋዘሪ።
አሴር አስበው እስቲ፣ ዛሬ ደግሞ ወላጆቿን አግኝታ ትደሰታለች ስል ሌላ መከራ።
ሴትዮዋ እኮ ደህና ልትሆን ትችላለች፣ ማን ያውቃል?
እስኪ ተወኝ። አሁንስ እንደው በጣም አሳዘነችኝ ልጄ።
ፋዘርዬ አምላክ የሚወደውን ሰው ነው የሚፈትነው አላሉኝም እንዴ?
ኧረ ወዲያ እንደዚህ ከሆነስ ባትወደድ በቀረባት።
እንደሱ አይባልም። እኛ ተጨነቅንም አልተጨነቅንም አምላክ ያለው ነው የሚሆነው።
አሴር እቻ አንድ ፍሬ ልጅ እንኳን ለፈጣሪ ለሰው ታሳዝናለች እኮ።
እሱስ ትክክል ኖት፣ ግን ሀና ምንም ነገር መወጣት የምችል ልጅ ነች።
ቆይ ቆይ መቼ ነው የእሷ መከራ ዘንቦ የሚያባራው?
እኔ አላውቅም። አንድ ቀን ግን ሁሉም ነገር ያልፋል።
ወይ ዘንድሮ አንተዬ፣ እንደው ምን አይነት ሰው ቢረግማት ነው ልጄ?
ፋዘሪ እርሶ ቸኩለው ወጡ እንጂ የት እንደሆነ ጠይቀን እንሄድ ነበር።
በዚህ ሰዓት ማን ያስገባናል አሴር?
አሁን ይረጋጉ፣ ጠዋት ሂደን እንጠይቃቸዋለን።
ዶክተር እባክህ ነገር አድርጊ እናቴ።
ቢሆንም እኔ በየትኛውም ሰው ፊት ውሸታም መባል አልፈልግም።
ነገሩ አደጋ ይመስላል።
ድንብላል፣ ስንመጣ መኪና ውስጥ አልነበርሽም አይደል?
አዎ አልነበርኩም ጋሼ።
ቤቱ ክፍት ነው በኛ።
እኔ ምን አውቃለሁ ጋሼ። እናንተ በመኪና ስትወጡ እኔም በእግሬ ተከትዬ ወጣሁ።
ሰላምዬ፣ ምናሴ፣
ፖሊሶች ስለሚመጡ ወደ መኝታ ክፍል እንዳትገቢ እሺ?
እናቴ ምን እንደማየው ይህን ነገር እኮ ጋሼ እንዳትነኩት ብለው ነበር።
ታዲያ ልጄ ምን ሆና ነው?
እማዬ ላያት እፈልጋለሁ። ጋሼ እንደሩቅ ሰው እኮ እያልኳት ነው። እማዬ እባክሽን ንቂ። አሁን እኮ ልጅሽ ሆኛለሁ። እማዬ እባክሽን ንቂ። እማዬ እባክሽን ንቂ።
የትርንጎዬ አባት
እንዴት አለሽ?
ግን ደግሞ 16 ዓመት ሙሉ አንቺን ስትፈልግ ኖሯ ሳታገኝሽ ምንም እንድትሆንብኝ አልፈልግም።
ፖሊሶች ነው ውስጥ ገብተን ማየት እንችላለን።
ይቻላል።
እማዬ ለ16 ዓመት ፈለግሽኝ አይደል? እማ አሁን እኮ ከጎንሽ ነኝ። ደግሞ እኮ እማ
እንደዚህ ደስተኛ ሆና ሳየት በጣም ደስ አለኝ።
ግባ አቶ መስፍን።
ምንድን ነው ዶክተር?
ተረጋግተህ ተቀመጥ።
ምንድን ነው ዶክተር? ሜሉ እንዴት ናት?
አቶ መስፍን፣ እሷ በጣም ደህና ናት። አንተ ተረጋጋ። አቶ መስፍን፣ ባለቤት አደጋ ደርሶባት ነው ወይስ ሌላ ነገር አለው?
ሌላ ነገር ማለት?
ያው ማለቴ ሰው ነው ድርጊቱን ያደረገው ወይስ አጋጣሚ ነው?
እሱን እኔ ምን አውቃለሁ? እኛ እኮ ቤት ስንገባ ወርቃ ብዙ ደም ፈሷት እኮ ነው ያገኘነው።
የወደቀችበት አካባቢስ ሊመታት የሚችል ሹል ነገር ምናምን ነበር?
ምን አይነት ነገር ዶክተር?
እኔ እንጃ፣ ግን መኝታ ቤታችሁ ውስጥ የሆነ አደጋ ሊያደርስ የሚችል ነገር የለውም አይደል?
እንዴት?
ምን መሰለህ አቶ መስፍን፣ ነገሩ አደጋ አይመስልም።
እንዴት?
የተመታችበት አካባቢ በጣም ተጎድታለች።
ምን ተጎድታለች ማለት ምን ማለት ነው ዶክተር?
ተረጋጋ አቶ መስፍን። ይኸውልህ ተጎድታለች ስልህ ለክፉ ይሰጣታል እያልኩኝ አይደለም።
ምን እያልሽ ነው ታዲያ?
ይኸውልህ አቶ መስፍን፣ በነገሩ እርግጠኛ መሆን ባልችልም ግን ደግሞ ከልምዴ በመነሳት ነገሩ አደጋ አይመስለኝም።
እንዴት?
እንዳልኩ ጭንቅላቷ ከጀርባ አካባቢ በጣም ተጎድቷል። በቃ በሆነ ነገር የተመታች ነው የሚመስለው።
መስፍን ማን ይህን ሊያደርግ ይችላል?
እሱን እኔ አላውቅም፣ ግን ደግሞ ለፖሊስ ማመልከት ሳይኖርባቸው አይቀርም።
ዶክተር፣ ሜሉ ምንም አትሆንብኝም አይደል?
ያው እኛ የቻልነውን እናደርጋለን። እናንተ ደግሞ ለፖሊስ ማሳወቅ አለባችሁ። አቶ መስፍን አሁን መሄድ ትችላለህ።
እሺ ዶክተር፣ የሜሉን ህይወት ለአንቺ አደራ ሰጥቻለሁ።
ችግር የለውም። የቻልነውን ሁሉ እንሞክራለን።
እሺ፣ በጣም አመሰግናለሁ።
ወይኔ ዝም ብላ እናቴ ልትሞትብኝ እኮ ነው። እናቴ ልትሞት እኮ ነው።
እናት እንደምን
እናቴ ልትሞት ነው።
እስቲ ተረጋጊ፣ እስቲ ወደ ራስሽ ተመለሺ፣ ተረጋጊ። አለም
እናቴ ልትሞትብኝ ነው።
እባካችሁ ተረጋጉ፣ እባካችሁ በቃ።
ወይኔ እናቴ አንድ ነገር አድርጊ ዝም ብላ። ወይኔ እናቴ
ደህና ናት አልኩሽ እኮ በቃ ደህና ትሆናለች።
ወይኔ ወንድሜ እባክህ የሆነ ነገር አድርግ። ወንድሜ እናታችን ልትሞትብን እኮ ነው። ወንድሜ እባክህ የሆነ ነገር አድርግ።
ማድረግ እችላለሁ።
ወይኔ እናቴ፣ ወይኔ እናቴ።
እናቴ እንዴት ናት?
ተረጋጊ። እሷ በጥሩ ሁኔታ ላይ ነው የምትገኘው።
ዶክተር እውነትህን ነው? እናቴ አሁን ደህና ናት?
አዎ አሁን ደህና ናት። እናንተ ተረጋግታችሁ ተቀመጡ።
እባክህ ዶክተር እናቴን አሳየኝ። እናቴን ማየት እፈልጋለሁኝ።
አሁን መግባት አትችሉም። ሕክምናው ሲያልቅ ግን ትገባላችሁ። አሁን ተረጋጉ።
እኔ እናቴን ማየት እፈልጋለሁ። እባካችሁ እናቴ ጋር ውሰዱ።
በቃ አለሜ፣ እስቲ ተረጋጊ እባክሽ ተረጋጊ። በቃ ደህና ናት አለ እኮ።
እናቴ
እባክህ እባክህ ግርማዬ አረጋጋት። ቢያንስ አንተ ወንድ ልጅ ናት፣ ቆፍጠን በል እሺ።
እናቴ
ሰላምዬ፣ ምናሴ፣ እትዬ፣ እትዬ።
መብራን እናቴ የምን ደም ነው የማየው እንዴ? ሰላምዬና ምናሴ የት ሄደው ነው? በስመ አብ ወወልድ ወመንፈስ ቅዱስ። የእኔ ፎቶ ደግሞ እዚህ ምን ይሰራል? መብርሃን እናቴ፣ ቆይ ምንድን ነው እየተፈጠረ ያለው?
አባዬ እናቴ ምንም ነገር እንድትሆንብኝ አልፈልግም።
ተረጋጊ የኔ ልጅ፣ በቃ ምንም አትሆንም። እሺ አይዞሽ።
አባዬ ተጎድታለች እኮ።
ይኸውላችሁ ልጆች፣ አሁን እኮ ዶክተሯን አናግሪያት ነው የመጣሁት። ምንም እንደማትሆን ደግሞ ነግራኛለች።
እና ደህና ከሆነች ለምን አያሳዩንም?
ሕክምና እኮ የተደረገላት ነው። እሱን ይጨርሱና ደግሞ እንገባለን። እሺ። እንዴ ድንብላል፣ ስንመጣ መኪና ውስጥ አልነበርሽም አይደል?
አዎ አልነበርኩም ጋሼ።
እንዴ እና በእግርሽ መተሽ ነው?
እኔማ መኪናውን እንዳላጣብባችሁ ብዬ ነው እንጂ እናንተ እንደወጣችሁ አብሬ እንደወጣ ወደ ቤት አልተመለስኩም።
ቤቱ ክፍት ነው በኛ።
እኔ ምን አውቃለሁ ጋሼ፣ እናንተ በመኪና ስትወጡ እኔም በእግሬ ተከትዬ ወጣሁ።
ይኸውላችሁ ልጆች፣ እናታችሁ ምንም አትሆንም። ለዚህ ደግሞ እኔ ቃል እገባላችኋለሁ። እሺ
አባዬ የፈሰሳትን ደም ግን አይተዋል? በጣም ተጎድታለች እኮ።
ምንም አትሆንም እኮ አልኳችሁ። ድንብላል፣ አሁን አንቺ ወደ ቤት ሂጂ።
እንዴ ጋሼ እትዬን ትቼ?
አባዬ እኔ በጣም ፈርቻለሁ።
በቃ ተረጋጊ። አሁን ሁላችንም እዚህ መቆየቱ ለሜሉ ምንም የሚጠቅማት ነገር ስለሌለ ድንብላል ቤቱ እንዳይዘረፍ አንቺ ወደ ቤት ሂጂ። እሺ?
ልክ ነው ጋሼ፣ ብሄድ ይሻላል። በል እንግዲህ ግርማዬ ጠንከር በል እሺ። አለሜ አይዞሽ የኔ እናት በሉሽ።
ድንብላል ቆይ አንዴ ጠበቂኝ፣ እሸኝሻለሁ።
እሺ።
መጣሁ። እሺ። ይኸውልሽ ድንብላል፣ ፖሊሶች ስለሚመጡ ወደ መኝታ ክፍል እንዳትገቢ እሺ?
የምን ፖሊስ ጋሼ?
የተፈጠረውን ነገር ለመመርመር ፖሊሶች ቤት ይመጣሉ። ስለዚህ አንቺ ዝም ብለሽ ቤቱን ብቻ ጠብቂ።
ደግ ጋሼ፣ በቃ አይዟችሁ።
እሺ በርቺ፣ አይዞሽ።
እሺ።
እንኳን ደስ አሉት።
እንኳን አብሮ ደስ አለን። ደግሞ ከየት ሰማ?
ሀኒቾን መንገድ ላይ አግኝቻት ነበር።
በጣም እግዚአብሔር ሁሉንም ነገር አደረገ፣ ይፋ ወጣ።
እንደዚህ በአቋራጭ ማረጋገጥ እየቻሉ ነው እንደዚህ ሲያለፉ ነው የነበረው።
እነሱ እኛ የምናደርገውን መቼ አወቁ ብለህ።
ወይኔ ሀና ግን ካገኘኋት ቀን ጀምሮ እንደዚህ ስትደሰት አይቻት አላውቅም።
በጣም እንደዚህ ደስተኛ መሆኗን ሳይ ምን ያህል ተጭኛት እንደነበረ ገባኝ።
እንዴ እርስዎ ደግሞ ምን አደረጉ?
እኔን ለማስታመም ስትል ደስታዋን አታ ነበር። ዛሬ ግን ስትቦርቅ አየኋት።
መንገድ ላይ ባዩት ብታይ መንገዱ ሁሉ ጠቧት እንደ ሕፃን ልጅ እንዲህ እንዲህ ስትቦርቅ የነበረው።
የኔ መድኃኒዓለም መቼስ ጥበቡ አያልቅበት። ከ16 ዓመት በኋላ የኔን በሽታ ሰበብ አድርጎ ልጄን ከቤተሰቦቿ ጋር አገናኛት።
በጣም እንኳን ደስ አሎት ፋዘርዬ።
ና ና እስቲ ደግመህ እቀፈኝ። ና ና ና እስቲ ደግመህ እቀፈኝ።
ግጥም አድርጌ ነው የማቅፍህ።
ና ና አሴር።
ግጥም አድርጌ ነው የማቅፍህ። ወይ father፣
እዚህ ሀገር ስንኖር ለእኔም ለሀንዬም እንዳንተ የለፋ ሰው የለም። ያልንህን ነገር አምነህ ነው የኖርከው።
ምን እያሉኝ ነው father?
አንተ ለእኛ ያደረግከው ነገር በቃል የሚመዘን አይደለም።
ሊያመሰግኑኝ ባልሆነ።
አይ አሴር፣ ላመስግንህስ ብል እንዴት እችላለሁ?
አረ ፋዘርዬ፣ እርሶ እኮ ለእኔ የማላውቀው ማንነት ነው ገልጦ ያሳዩኝ።
እስኪ ተወኝ ልጄ።
እውነቴን እኮ ነው። እናንተን ባላገኝ ይህኔ ማረሚያ ቤት ነበር።
ብቻ አምላክ ወጣትነትን ይባርክልህ።
አሜን። እርግጠኛ ነኝ ሀና ምግብ አልሰራችም አይደል?
እኔስ መች ራበኝ ብለህ።
በሉ እነሱ ፋዘርዬ፣ ዛሬ እኔ የሚገርም ፈዋ የምጋብዙት አሁን እነሱ
እንደሱ ይሻላል ብለህ ነው።
አዎ father፣ ዛሬ ፈዋ ፈዋ።
እስቲ ይሁን ተመስገን።
በሉ ሀሳቤ ሳልቀይር ኑ።
እሺ እሺ።
አተነፋፈሷ በደንብ እየተስተካከለ ነው።
ዶክተር፣ በጣም ተጎድታለች እኮ።
ቢሆንም ግን ለከፋ የሚሰጣት አይነት አይደለም።
እሺ።
ነገሩ ግን አደጋ ሳይሆን ሌላ ነገር ሳይሆን አይቀርም።
በእርግጥ የቁስሉ መጠን ስመለከት እኔም እንደዛ ጠርጥሬ ነበር።
እስቲ ቆይ ባለቤቷን አናግረዋለሁ። ደግሞ ምናልባት ፖሊሶች ሊመጡ ስለሚችሉ በየደቂቃው የምታሳየውን ለውጥ መዝግቢው። እሺ?
እሺ ዶክተር።
ለማንኛውም እኔ ሌሎች ታካሚዎችን check አድርጌ እመለሳለሁ። አንቺ ግን ከዚህ አካባቢ አትጥፊ እሺ?
እሺ። ቤተሰቦቿ ግን በጣም አስቸጋሪ ናቸው።
አዎ፣ ምን ያድርጉ ታዲያ፣ ያው እናታቸው አይደለች።
እና አላስገባቸው?
ያው የሰፋናት አሁን ስለሆነ ትንሽ አረፍ ትበል፣ በኋላ ላይ ታስገቢያቸዋለሽ። እሺ?
እሺ።
እንዴት በቃ።
ቆይ ዛሬ እዚህ ቤት ምንድን ነው የተፈጠረው? ይህ ደግሞ የምን ደም ነው እንዴ? ቆይ ሰዎቹ የት ሄደው ነው? ቆይ እስኪ ልደውል። ድንብላል፣
ትርንጎዬ።
እንዴ ምንድን ነው ድንብላል?
ትርንጎዬ ጉድ ሆነናል።
ቆይ ምን ሆነሻል?
እትዬ።
እትዬ ምን ሆኑ?
ቅድም አንቺ ጋር ቆይተን ስንመጣ እዚህ ወድቀው አገኘናቸው።
ምን? የት?
እዛ መኝታ ክፍሉ ነው ተዘርግተው ያገኘናቸው።
የፈሰሰው የትዬ ደም ነው?
አዎ አዎ፣ ትርንጎዬ። ውይ ትርንጎዬ፣ አይዞሽ እባክሽ፣ አስደነገጥኩሽ።
እናት አገኘው ብዬ አመስግኜ ሳልጨርስ።
ምን ነው አፈር በበላው አንቺ አንቺ ትርንጎ፣ አፈር በበላው አንቺ አንቺ ትርንጎ። አዊ አባቴ ድረሱልኝ፣ ድርቅ አለች እኮ አንቺ ትርንጎዬ።
ቆይ እሺ ምን ሆነው ነው?
ምን አውቃለሁ ትርንጎዬ፣ እኔ ምን እንደሆኑ አላውቅም።
ድንብላልሽ አሁን የት ነው ያሉት?
ጠዋት የሄድንበት ሐኪም ቤት ነው ያሉት። ኧረ እባክሽ ተረጋጊ፣ አንቺ ልጅ ደህና ናቸው አልኩሽ እኮ።
ወይኔ ጉዴ፣ ወይኔ ጉዴ! አቡዬ አባቴ ድረሱልኝ! ወይኔ ጉዴ! የማይሆን ነገር ተናግሬ ልጅቷን መኪና ውስጥ ልከታት ነው። እንደምን አለ ምላሴን ባሰረው።
ድንብላልሽ አሁን የት ነው ያሉት?
ጠዋት የሄድንበት ሐኪም ቤት ነው ያሉት። ኧረ እባክሽ ተረጋጊ፣ አንቺ ልጅ ደህና ናቸው አልኩሽ እኮ።
ወይኔ ጉዴ፣ ወይኔ ጉዴ! አቡዬ አባቴ ድረሱልኝ! ወይኔ ጉዴ! የማይሆን ነገር ተናግሬ ልጅቷን መኪና ውስጥ ልከታት ነው። እንደምን አለ ምላሴን ባሰረው። ወይኔ ጉዴ ፈላ፣ ወይኔ ጉዴ!
እንዴ ይህን ነገር እኮ ጋሼ እንዳትነኩት ብለው ነበር።
ድራማ እንግዲህ በጣም የሚያሳዝን ደረጃ ላይ አሁን ላይ ደርሷል ማለት ነው። ያው እኛም ብቻ ሳንሆን ቤተሰቦቻቸውንም እንግዲህ እስከዛሬ ካሳለፉት ብዙ ነገር በላይ ማለት ነው። በተለይ የወይዘሮ ሜላት ልጆች ላይ ሀዘን መጥቶባቸዋል ማለት ነው። እና እንግዲህ በባለፈው በጣም ብዙ ደስታም ሀዘንም ተቀላቅሎ ነበረ። ወይዘሮ ሜላት የልጇን ማንነት ፎቶዋን ካየች በኋላ የእናትነት አንጀቷ ልጇን አለመቀበሉና ሀና ላይ ያደረገችው ግፍ ሁሉ ውስጧን በጣም ሲያንገበግባትና ሲያስለቅሳት አይተን ነበረ። በጣም ስትቆጭና ልጇንም ስትናፍቅ ልጄ የት ናት ሀናን አምጡልኝ ብላ ስትጮህ ነበር። እንግዲህ ይህ ቀን እንደሚመጣ ብዙዎቻችን እንጠብቅ ነበረ። ወይዘሮ ሜላት ሀና ላይ ስታደርገው የነበረው ግፍ በጣም መልካም ልጁ ላይ ያለ ነገር ግን አታምናትም። በጣም ብዙ ነገር በተደጋጋሚ ጥፋት አጠፋች እየተባለ ነገር ግን እውነቱ ሲደረስበት እሷ ጥፋተኛ ሆና እንኳ አትገኝም። እና አንዴ ሁለቴ ነው የሰው ልጅ የሚታየው። ሁል ጊዜ ተደጋጋሚ ከሆነ ጥሩ ስንሆንላቸው ሰዎች መልካም እንደሆነ እያወቁ ነገር ግን ሁሌ የሚጎዱን ከሆነ ወይዘሮ ሜላትም እንደዛ ነበር ስታደርግ የነበረው። በጣም ብዙ በደል ያደረሰችባት በነገራችን ላይ በተለይ ደግሞ አባቷን ሆስፒታል ካስገባችላት በኋላ ገንዘቡን እከፍላለሁ ብላ ቃል ከገባችላት በኋላ ሰውየው እንዳይሞትም እንዳይድንም እንደሆነ ማለት ነው መሀል ቦታ ላይ እንደሆነ ሳይታከም ቢሆን normal ነበረ። ገንዘብ ፈልጋም ለምናም ታሳክም ትችላለች። ነገር ግን ሰውየው ማደንዘዣ ተሰጥቶት በሞትና በሕይወት መካከል ሆኖ እያለ አላሳክምም ብላ ጭራሽ ዶክተሩ ጋር እየደወለች ያን አባት እንዴት ሆነ ሞተ ኖረ እያለች ደስታዋን ለመግለጽ በጣም ብዙ መከራ ያደረሰችባት። በተለይ ደግሞ የአባቷ መቼም መቼም እኔ ሀና ያን ነገር ውስጧ እንዴት እንደረሳው ራሱ ሳስበው ማለት ነው። እንግዲህ ካስታወሳችሁ ሴትዋ ዶክተሩ ገንዘብ አጭበርብሯት ማለት ነው። በጣም ብዙ ብር ሲላት ሴትዋ ደግሞ ሌባ አጭበርብራኝ ነው ብላ እንግዲህ ትናደድና በዛን ሰሞን እንግዲህ እርግብን ክንፍ ያለ የእርግብ የናፍቆቱ ላይ ስለነበረች እሷም ደግሞ ልጅ ነኝ ብላ ስለነበረ የዛ ሁሉ ንዴት ስለነበረባት ቁጫኛን ስትወጣባት እናያለን። ሌላው ቀርቶ እግሯ ስር ተደፍታ ስትለምናት እንግዲህ ብዙዎቻችን ያለቀስንበት ቪዲዮ እሱ ነው። እግሯ ስር ተደፍታ ስትለምናት ወይዘሮ ሜላት ሀናን በእግሯ ነበረ፣ የምሬ ነው የምላችሁ፣ በእግሯ ነበር ገፍትራ ወደዛ የጣለቻትና ይህ በጣም ያማል። እና ሀናም እንግዲህ ተነስታ እውነት ተደብቃ አትቀርም ብላ ያኔ ያየሁት የፊቷ ላይ ያለው ሀዘን መቼም የሚጠፋ አልነበረም። በጣም ውስጧ ክፍት ብሎ የምር ማለት ነው። እዛ ቤት ስትሄድ እንግዲህ እኔ እሱን ተምሄድ ሳይሆን ሁሌ በጣም የምር በቃ ከልባችሁ ስታዝኑ የለም እግሯ ስር ተደፍታ ገፍትራ በእግሯ ስትጥላት እና ያን ሁሉ እያሰበች እናትየዋ ተንገብግባ ልትሞት ነበረ። ልጄን አምጡልኝ እያለች እንግዲህ ሀና በሰዓቱ ከወንድምና እህቷ ጋር እንዲሁም ከአባቷ ጋር ለምርመራ ወደ ሆስፒታል ሄዳ የምርመራውን ወረቀት ለማምጣት ድንብላልም ጭምር እንግዲህ ወደ ሌላ ቦታ ሄደው ነበረ። ቤት ማንም ሰው አልነበረም። ሴትዋ እንግዲህ የልጇን እውነት ካየች በኋላ ተንገብግባ አልቅሳ ወደ ቤቷ ባዩሽ ድንገት ደግሞ በመሀል ባዩሽ ትደውልና ያው ባዩሽ ሆን ብላ ነው በነገራችን ላይ እየተከታተለቻት ስለነበረ ይህን ነገር ማክሸፍ ስላለባት ማለት ነው። እና እንግዲህ ያለውን ነገር ትነግራታለች። እኔ ያኔ በጣም የተናደርኩት አሁን እዛ ጋ ነው ስህተት የተሰራው ማለት ነው። አቶ ኖላዊ ወይዘሮ ባዩሽ ሜላትን በጀርባ እየወጋቻት እንደሆነ ጠንቅቀው ያውቃሉ። ነገር ግን በሰዓቱ ደውላ እውነቱ ስትነግራት እና ነይ ቤት ማን ለማንም ሰው ሰዓት ነግሬ ስትላት ኖላዊ የሆነ ነገር ለሜላት ማለት ነበረበት። ተጠንቀቂያት፣ እሷ በጣም ከባድ ሰው ናት፣ ከጀርባሽ መጥፎ ነገር የምትሰራ ሰው ናት ብሎ መንገር ሲገባው ነገር ግን ምንም ነገር አልነገራትም። ወይዘሮ ሜላትም ሀገር ሰላም ብላ ንዴቷን ይዛ ወደ ቤቷ ነበር የሄደችው። እንግዲህ የቤታቸው በር ደግሞ ሁል ጊዜ በተለይ ባዩሽ ዘው ብላ የምትገባበት ቤት ነው። እንደለመደችው እንግዲህ ስትገባ እርግብና ወይዘሮ ሜላት መኝታ ቤት እየተጨቃጨቁ ነበረ እና ድምጿን አጥፍታ እንግዲህ ቤት ማንም እንደሌለ ታውቅ ነበረ። ድምጿን አጥፍታ ወደ kitchen በመሄድ ጠርሙስ ይዛ ሄዳ ነው እንግዲህ ያበላቻትን ያጠጣቻትን ውድ ጓደኛዋን ቅንጭላቷን በጠርሙስ የድፍረት መጨረሻ። በነገራችን ላይ ብዙ ማድረግ ትችል ነበረ። እርግብን እሷን አዘናግታ እርግብ እንድታመልጥ ምናምን ማድረግ ትችል ነበር። ነገር ግን የወንጀል ወንጀል ሰራች ማለት ነው። እንግዲህ ቤተሰቡ ቤት አልነበረም፣ ሁሉም ደስታ ላይ ነበር። የሀና ልጅነት ስለተረጋገጠ ሁሉም በደስታ ክንፍ ብለው ወደ ቤት ሲመጡ ግን ነገሩ ሌላ ሆኗል ማለት ነው። እንግዲህ ሀዘናቸው ያ ሁሉ ደስታ ወዲያው በቅጽበት ወደ ሀዘን ነበር የተቀየረው ማለት ነው። በነገራችን ላይ የዛን ቀን ምናሴ እርግብ የሆነ ነገር እንደምታደርግ ያውቅ ነበረ። ለዛ ነው ድንብላልን ከእነሱ ጋራ ይዘዋት የሄዱት። ምክንያቱም ትጎዳታለች የምትፈልገውን ነገር ካላገኘች፣ በተለይ ደግሞ ቤት በስምሽ ተገዝቷን ብላ የዋሸቻትን ውሸት ካርታው ሲፈለግ ካልተገኘ ትገላታለች ለገንዘብ ብላ ብሎ ስለፈራ ነበረ ድንብላልን ይዘዋት የሄዱት። ነገር ግን ድንብላል ላይ መሆን የነበረበት ዕጣ ፈንታ እናቱ ላይ ሆኗል ማለት ነው። በሱ ቤት ውስጥ ማንም የለም እርግብ ብቻዋን ናት ብለው ነበረ። ነገር ግን እንግዲህ ተባብረው ማለት ነው እናታቸውን እንደዚህ አድርገዋታል እና በጣም ነው የሚያናድደው። ወይዘሮ ሜላት የልጇን የሀናን እውነት እንኳይ በምርመራ የተረጋገጠውን ደስታዋን እንኳይ ሳታይ ነው። እውነት ለመናገር በጣም የሚያናድደው ነገር ሀናን በደንብ ሳታወራ ሳታገኛት ልጄ ብላ ይቅር በይኝ ብላ ሳታቅፋት ነበረ ሁሉም ነገር የተበላሸው። ወይዘሮ ሜላት ቅንጭላቷን ስለተመታች ነገሮችን ቶሎ ማስታወስ ራሱ ምችል አይመስለኝም ከዚህ በኋላ። ይህ ደግሞ ለሀና በጣም ከባድ ወደ ኋላ ነው የሚወስዳት ማለት ነው። እንግዲህ እናቷን እናቴ ብላ እሷም አቅፋት ሳትስማት ማለት ነው። በሚያሳዝን ሁኔታ ነገሮች ሁሉ ወደ ሀዘን ተቀይረዋል። እንግዲህ ሀናም ምናሴም እናታቸውን ይዘው ወደ ሆስፒታል ገብተዋል ማለት ነው። ወይዘሮ ሜላት እንግዲህ ልትነቃ አልቻለችም። በመጨረሻ ግን ብትነቃ ግን ልጆቿን ማስታወስ ራሱ እየቻለች አይደለም። የባለፈ ህይወቷን በፍጹም አታስታውስም። ልታስታውስ የምችለው እንግዲህ እርግብን ብቻ ነው። ያ ደግሞ እርግብ መልሳ ወደ እነሱ ህይወት እንድትገባ እድል ሊያመቻችላት ይችላል ብዬ አስባለሁ። እና ኖላዊ ድራማ እንግዲህ የምናሴና የሰላምዬ ሀዘን በጣም ነው እኔ የምር ልብ ነው የሚሰብረው። ምክንያቱም ደስታቸው ወዲያው በሀዘን ወደ ሀዘን ነበር የተቀየረው። እንግዲህ የፈሩት ነገር ሆኗል ማለት ነው። የፈሩት ነገር እርግብ እዛ ቤት የሆነ ሰው እንደምትጎዳ ግልጽ ነበር። በእርግጥ እርግብ አይደለችም እንደዚህ ያደረገቻት፣ ነገር ግን እሷ እዛ ቤት እስካለች ድረስ ለሚፈጠረው ነገር እርግብ ናት ተጠያቂዋ። ምክንያቱም የሚያውቁት እሷ እዛ ቤት የገባችው ተልካ ለገንዘብ ብላ ስለሆነና እንግዲህ ምናሴና ሰላምዬ ሆስፒታል ሄደዋል ማለት ነው። እናትየዋ ወይዘሮ ሜላት እስካሁን ድረስ አልነቃችም። ሰላምዬና ምናሴ ደግሞ በሀዘን እያለቀሱ ይገኛሉ። አባታቸውም እዛው እንግዲህ አይዟችሁ ትነቃለች እያላቸው ነው። የነቃች ሰዓት ግን አላውቃቸውም እንዳትላቸውና ነገሮች ወደኋላ እንዳይሄዱ በጣም እየፈራሁኝ ነው። እንግዲህ ወይዘሮ ሜላት አንድም ነገር በእርግብ ስም ያደረገችው ነገር የለም። ሱቁን ሳይቀር በራሷ ስም ነው ያደረገችው። እኔ እንደውም በጣም የምፈራው ነገር እዚህ ሆስፒታል ውስጥ ወይዘሮ ባዩሽ በግድ ወረቀት እንዳታስፈርማት እናታቸውን መጠበቅ አለባቸው ስትነቃ ማለት ፈልጋለሁኝ። እና በጣም ነው ያሳዘነኝ። በተለይም ሰላምዬ በጣም ነው የምታሳዝነው። ኮርምት ብላ አለባበሳቸው ራሱ የሀዘን ነው የሚመስለው። እና እንግዲህ አንዳንድ ደስታዎች ወዲያው በቅጽበት ነው ወደ ሀዘን የሚቀየሩትና እንግዲህ የኖላዊ ድራማ ክፍል 87 በጣም በሚያስጠላ ሁኔታ ነበረ። ማለት ግማሹ ደስታ ግማሹ ሀዘን ሆኖ ነበር ያለፈው። ክፍል 88 ደግሞ ከዛ የባሰ ነው። ወይዘሮ ሜላት መንቃት አለመቻሏና ነገሮች የማስታወስ አለመቻሏ ለልጆቿ በጣም የልብ ስብራት ሆኗል። በተለይ ሂደን ለእናታችን እንንገራት፣ ልጅ አንቺ እውነተኛ ልጅ እንደሆንሽ እናሳያት፣ እርግብንም ከዛ ቤት እናባራት ብለው ወደ ቤታቸው ሲመጡ የገጠማቸው ነገር ግን በጣም የሚያሳዝን ነገር ነው። እንግዲህ ያንን ጠርሙስ ወይዘሮ ባዩሽ ተደብቀዋለች። እናትየዋን ማን እንደጎዳት አይታወቅም። እርግብም ከአካባቢው ትጠፋለች። ነገር ግን ለዘሪሁን ማን ይሄን ነገር እንዳደረገ መንገሯ አይቀርም። ምናልባትም እሱ እንዲደብቃትም ሳትጠይቀው አትቀርም። ስለዚህ በቀላሉ እናትየዋን ማን እንደዚህ እንዳደረጋት በእርግብ በኩል የሚታወቅ ይመስለኛል። ለዘሪሁን ምናልባት ሚስጥር ብላ ከነገረችው ብዬ ነው። እና እንግዲህ ወይዘሮ ሜላት ትነቃለች፣ ልጆቿን ታስታውሳለች ብለን ተስፋ እናደርጋለን። ኖላዊ ክፍል 88 በሚያሳዝን ሁኔታ ነው የቀጠለው ማለት ነው። እንግዲህ ደስታችሁን በቅርብ ያደርግላችሁ ማለት እፈልጋለሁ። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ሁላችሁንም ከልብ ያመሰግናለሁ። ወዳችኋለሁኝ። መልካም ጊዜ። Bye bye።